ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ LTV Show ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሳሉ። ከእንግዳ ጋር ነኝ። እንግዳዬ የመጀመሪያው የኦነግ ሊቀመንበር የነበሩት ዶክተር ዲማ ነገዎ ናቸው። አብራችሁ ይቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ እንግዳ የሆነ ስለመጡ።
እኔም አመሰግናለሁ።
የመጀመሪያው የኦነግ ሊቀመንበር ነበሩ። የኦሮሞ ነጻ አውጪ ግንባር ድርጅት ሊቀመንበር ነበሩ።
አዎ፣
የትጥቅ ትግሉ እንዴት ተቀላቀላችሁ?
የኦሮሞ ነጻነት ግንባር ሲቋቋም እዚህ አዲስ አበባ ውስጥ ነው የተቋቋመው እና መስራች ጉባኤው ነው ሊቀመንበር አድርጎ የመጀመሪያው የመረጠኝ። እንግዲህ በሰባዎቹ እንደ አውሮፓ አቆጣጠር ነው፣ እኔ ስለለመድኩበት ነው የምናገረው። በሰባዎቹ ዓመተ ምህረት ውስጥ ኢትዮጵያ ያለው ሁኔታ በጣም መጥፎ ሁኔታ ላይ ነበረ። በተለይ 76 77 አካባቢ ይሄ ቀይ ሽብር የሚባለው የተፋፋመበት ሁኔታ ውስጥ ነው የነበረው እና እኔ ድርጅቱ በስርዓት በ1976 እንደ አውሮፓ አቆጣጠር ያኔ ነው የተቋቋመው። ግን ወዲያውኑ በደርግና በተቃዋሚዎቹ መካከል የነበረው ጥል ወደ ተኩስም እያመራ ሄደ። በተለይ በኢህአፓና በመኢሶን መካከል የነበረው ልዩነት ከፍተኛ ነበር። ደርግም ደግሞ በተለይም መኢሶንን ወግኖ በዚህ ሽብር ውስጥ የተሳተፈበት ሁኔታ ነበር እና ከመጀመሪያው ኦነግ ሲቋቋም ከመጀመሪያውኑ የትጥቁንና የፖለቲካ ትግሉን አዋህዶ ማካሄድን ነው የመረጠው። ድርጅቱ ልክ ድርጅቱ ሲቋቋም የትጥቅ ትግሉንም በተለይ ሐረርጌ ውስጥ በዚሁ በዛው ዓመተ ምህረት ነው የጀመረው። የድርጅቱም አመራሩን ሲመርጥ ድርጅቱ eventually ያው ወደ ትጥቅ ትግሉ አመራሩ በተለይ ወደ ትጥቅ ትግሉ እንዲሄድ ነው የተወሰነው እና ለጊዜው ሁኔታው የሚያስኬድ ነበር። ግን እኔ እንደ አጋጣሚ በ1977 መጀመሪያ ላይ ለትምህርት ወደ ውጭ ሀገር ተላኩ። በዚያን ጊዜ እርሻና ሕዝብ ማስፈር ሚኒስቴር የሚባል ነበረ የምሰራው እና ወደ ውጭ ለትምህርት ተላኩ ለአንድ ዓመት። እኔ እዛ በነበርኩበት አንድ ዓመት ውስጥ አገር ውስጥ ያለው ሁኔታ በጣም እየተባባሰ ሄደ እና ወደ አገር አትመለስ አሉኝ። የቀረው አመራር ወደ ትጥቅ ትግሉ እዛው አንድ በአንድ ከከተሞች እየወጣ ትጥቅ ትግሉን ተቀላቀለ። ትጥቅ ትግሉ ግን ብዙ ችግር ነበረው። በተለይ በሐረርጌ በኩል ልክ ኦነግ በዛ እንቅስቃሴውን ሲጀምር የሶማሌ መንግስት ደግሞ በኢትዮጵያ ላይ ለመስፋፋት የነበረው ዓላማውን ከግቡ ለማድረስ በዛ አካባቢ ከፍተኛ የሆነ ጦር ያከማቸበትና ብዙም የራሱን ሰዎች አስታጥቆ ያሰማራበት ሁኔታ ነበር እና የወታደራዊ መንግስት ነበረ ስልጣን ላይ የነበረው። ያንን ከሶማሌ ነፃ ከወጣችበት ጊዜ ጀምሮ ምስራቅ ኢትዮጵያን እና ከኬንያም የተወሰኑ አካባቢዎችን ወስዳ ወደ ሀገሯ ታላቋ ሶማሊያ የሚባለውን ዓላማ ስራ ላይ ለማዋል 16 ዓመት ነው የተዘጋጀችበት፣ ማለት ነፃ ከወጣች ጀምሮ። እና በተለይ በዚያን ጊዜ ኢትዮጵያ ውስጥ የነበረው አብዮታዊ ሁኔታ አመቺ ሁኔታ ፈጥሮልኛል በሚል ኢትዮጵያን የወረረችበት ጊዜ ነው ያ ጊዜ። እና የኦነግ ሰራዊት በአንድ በኩል የሶማሊያን ሰርጎ ገብ ጦር ከህዝቡ ለመከላከል፣ በሌላ በኩል ደግሞ የደርግንም ጦር በመውጋት በሁለቱ መካከል ትልቅ ችግር ውስጥ የነበረበት ሁኔታ ነበረ እና እንደተፈለገው ሊያድግ አልቻለም።
ከትጥቅ ትግሉ ሳንወጣ ትግሉ የነበረው ኦሮሞ ነጻ አውጪ ግንባር እና ትግራይ ነጻ ማውጣትና ኤርትራን ነጻ ማውጣት ነበረ አላማውና አገር የመገነጣጠል ሀሳብ ነበራችሁ?
የኦሮሞ ነጻነት ግንባር የሀገር የመገነጣጠል አይደለም ዓላማው። ከመጀመሪያው ጀምሮ በተለይ የመጀመሪያውን ፕሮግራም ብናየው የኦሮሞ ነጻነት ግንባር ዓላማው እንዲያውም በግዛት ላይ የተመሰረተ አይደለም። ማለቴ territorial አልነበረም claim ኡ የህዝብ መብት ነው። የኦሮሞ ህዝብ በኢትዮጵያ ውስጥ ከፍተኛም ቁጥር ያለው ህዝብ ነው። ለሀገሪቱም ከፍተኛ አስተዋጽኦ ያደረገ ህዝብ ነው። ኢትዮጵያንም በመገንባት እና በመከላከል ከፍተኛ የሆነ መስዋዕትነት የከፈለ ህዝብ ነው። ግን እንደዛም ሆኖ ባህሉ፣ ቋንቋው ሁሉ ተረግጦ መሬት አልባ ሆኖ ነበር የሚኖረው። መሬት በኦሮሚያ አካባቢ የነበረው መሬት በአብዛኛው ከሰሜን በመጡ ባለመሬቶች የተያዘና አብዛኛው ኦሮሞ በጭሰኝነት የሰው መሬት አርሶ ካረሰው ግማሹን ለባለመሬቱ ገብሮ የሚኖርበት ሁኔታ ነው የነበረው እና ይሄ ሁኔታ ነው ወደ ትግሉ ያስገባው። ዓላማው አልነበረም።
እሺ ዶክተር፣ እዛ በትጥቅ ትግል ውስጥ በነበራችሁበት ጊዜ ላይ ከኤርትራ ነጻ ከሚያወጣው ትግራይ ነጻ ከሚያወጣው ጋር ምን ስምምነት አደረጋችሁ? ምን ቃል ኪዳን ነበራችሁ?
ከኤርትራ ነጻነት ኃይሎች ጋር ከተማ ውስጥም አዲስ አበባ ውስጥም በህቡዕ ስንንቀሳቀስ ግንኙነት ነበረን። መጀመሪያ ፊት የነበረው የኤርትራ ነጻነት ግንባር ELF ከሚባለው ጋር ሻዕቢያ የሚባለው ሲቋቋም EPLF ከተቋቋመ በኋላ ከነሱም ጋር ግንኙነት ነበረን። ከዛ በኋላ ወደ ውጪ በተለይ ውጪ ቢሮዎችን መክፈት ከሱዳን፣ ከሶማሊያ ከመሳሰሉት እንቅስቃሴ በጀመርንበት ጊዜ ከሁሉም ድርጅቶች ጋር የጋራ የሆነ ቢያንስ በ practical በሆነ ደረጃ ትብብር ለማድረግ ግንኙነት ተጀመረ። ይሄ ግንኙነት መጀመሪያ ከህዝባዊ ግንባር ሓርነት ኤርትራ ወይም EPLF ወይም ሻዕቢያ ከሚባለው ድርጅት ጋር ከነሱ ጋር በተወሰነ ደረጃ ስምምነት ያደረግነው የኛን ታጋዮችን ማሰልጠን፣ በመሳሪያ እርዳታ ማድረግ በመሳሰሉትና በተለይ ሱዳን ውስጥ እንድንቋቋም ከፍተኛ አስተዋጽኦ አድርገዋል፣ ረድተውናል ለማለት ነው። ይህ የመጀመሪያዎቹ በወለጋ በኩል ትጥቅ ትግል የጀመሩ የመጀመሪያዎቹ የኦነግ ታጋዮችም ስልጠና የወሰዱት ኤርትራ ውስጥ ነው። ከትግራይ ነጻ ህዝብ ነጻነት ግንባር ጋርም እንደዚሁ አይነት ግንኙነት ጀመርን። ከነሱ ጋር ትንሽ ወደኋላ ነው። ያው ሱዳን ቢሮአችን ከተከፈተ በኋላ ነው ግንኙነቱ የተጀመረው። ለመተባበር አብሮ ለመታገል እንዲያውም ወደፊት የጋራ ግንባርም ለማቋቋም ብዙ ውይይት አድርገናል። ግን በዓላማ ስላልተስማማን የጋራ ግንባሩ ሊቋቋም አልቻለም። አዝማሚያቸውን ስናይ እነሱ የሚቆጣጠሩት ድርጅት ካልሆነ በስተቀር ነፃ ከሆነ ድርጅት ጋር አብሮ መስራት እንደሚቸግራቸው አወቅን። እንግዲህ ይሄ ሳይሳካላቸው ሲቀር ነው በጦርነቱ ላይ ከተማረኩ ሰዎች መርጠው ራሳቸው የሆነ ድርጅት ወደ ማቋቋም የሄዱት። በአጠቃላይ ግን ወደ መጨረሻው የደርግም አቅም እየተዳከመ ሲሄድ በአሜሪካን መንግስት ጥሪ ሶስታችንን በለንደን የተደረገው ጉባኤ ላይ እንድንካፈል ጥሪ የተደረገልን።
በዛ ስብሰባ ላይ እንደ ሲጠበቅ የነበረው የደርግ መንግስትና ሶስቱ በትጥቅ ደርግን የሚታገሉ ድርጅቶች የሚካፈሉበት ጉባኤ ነበረ መጀመሪያ የታሰበው። ግን የጉባኤው ቀን ወደፊት እየተገፋ እየተገፋ ሄዶ ጉባኤው ላይ ለመቀመጥ ለንደን ሁላችንም ስንደርስ ኤርትራ አስመራን የህዝባዊ ግንባር ሓርነት ኤርትራ አስመራን ተቆጣጥሯል። የወያኔም ጦር አዲስ አበባ አካባቢ ደርሷል እና እንደ ነገ ስብሰባው ሊጀመር እንደ ዛሬ የአሜሪካ መንግስት የወያኔ ጦር ወደ አዲስ አበባ እንዲገባ በጊዜው ስልጣን ላይ ከነበረው ጊዜያዊ መንግስት ነበረ መሰለኝ ጀነራል ተስፋዬ ወልደስላሴ፣ ከነሱም ጋር የተለያየ ግፊት ሲያደርግ ነበር። እነሱም ላይ የአሜሪካ መንግስት በአንድ በኩል ለንደን ስብሰባ ይጠራል፣ በሌላ በኩል ደግሞ እዚህ አዲስ አበባ የነበሩት chargé d'affaires ኡና ምናምኑ እዚህ ግፊት ያደርጋሉ፣ አስገቧቸው አስገቧቸው እያሉ እና double እንትን ነበር የሚጫወቱት አሜሪካኖቹ። እና በነጋታው ስብሰባው ሊካሄድ ሲል already አዲስ አበባ ገብተዋል እነሱ። ስብሰባውን ሳይካሄድ ቀረ። የደርግም መንግስት ቀደም ብሎ ወጣ። የደርግ delegation በቀድሞ በዛን ጊዜ በነበሩት ጠቅላይ ሚኒስትር ተስፋዬ ዲንቃ ነበር የሚመራው። ወጡ እነሱ። በኋላ አዲስ አበባ ከገቡ ምንድን ነው እንግዲህ ከዛ ከአሁን በኋላ የሚደረገው የሚል ነው። ከዛ በኋላ መነጋገር የተቻለው መጡ። ጊዜያዊ መንግስት አቋቋሙ፣ የወያኔ መንግስት። ከዛ በኋላ በአንድ ወር ውስጥ አዲስ አበባ ላይ ሁሉን አቀፍ የሆነ ጉባኤ ይደረጋል የሚል በዚያ ላይ ስምምነት ተደርጎ እንግዲህ አዎ፣ አዲስ አበባ።
በአዲስ አበባ ማለት ነው። ስለዚህ እርስዎ እንደሚያስቡት ወይም በእርስዎ እይታ አሜሪካኖች ናቸው ኦነግን ያታለሉት ወይስ ህወሓቶች ናቸው? እርስዎ እንደሚያስቡት ወይም በእርስዎ እይታ አሜሪካኖች ናቸው ኦነግን ያታለሉት ወይስ ህወሓቶች ናቸው?
አሜሪካኖች ናቸው። ኦነግን ብቻ ሳይሆን የኢትዮጵያን ሕዝብ ነው ያታለሉት። እንግዲህ እኛ ነግረናቸዋል። በዚያን ጊዜም ቢሆን በእርግጥ አዎ፣ በጦር ብዛት አነስተኛውን ጦር የነበረው ኦነግ ነው። በነበረውም ጦርም ብዛም ሊንቀሳቀስ አልቻለም። ብዙ መሬት ለመያዝ አልቻለም። ግን ቋሚ የሆነ የህዝቡ ጥያቄ አለ። የኦሮሞ ህዝብ ጥያቄ ብቻ ሳይሆን የመላው የኢትዮጵያ ህዝብ ጥያቄ አለ። ወደ ሰላማዊ ዲሞክራሲያዊ የሆነ ሽግግር ኢትዮጵያ ውስጥ እንዲደረግና ህዝቡ የራሱን መንግስት ሊመርጥ የሚችልበት ሁኔታ እንዲመቻች። የአሜሪካኖቹ አስተሳሰብ ግን በጊዜው ትንሽ ለነሱም እነሱንም የጨነቃቸው ምንድን ነው ብንል የሶማሊያ መንግስት የፈረሰው በዛ አመት ውስጥ ነው። አመት አልሞላውም። ሞቃዲሾ ብዙ ረብሻ ነበር። እንደ ሞቃዲሾ እንዳይሆን ኢትዮጵያ የሚቆጣጠር ኃይል ያስፈልጋል ከሚል ይመስለኛል። በኢትዮጵያ ውስጥ ሰላማዊና ዲሞክራሲያዊ የሆነ ሽግግር ለማድረግ ትልቅ እድል ነበር። ያንን እድል ወስደው ለወያኔ ያስረከቡ። ወያኔዎቹ እንደፈለጉት እንግዲህ በፈለጉት አይነት ጉባኤውንም እነሱ ናቸው የጠሩት። መጣን ሁላችንም የሽግግር መንግስቱ ቻርተሩን በመጻፉ ውስጥ የራሳችን ሚና አለን። ቻርተሩን ጽፈናል። ሲወሰንም አብረን ነው የነበረው። ግን እነሱ የነበራቸው ዓላማ ያው የኢትዮጵያን የመንግስት ስርዓት ብቻቸውን ለመቆጣጠር ነው ከመጀመሪያው ጀምሮ። ለምሳሌ ከኤርትራም ጋር ምንም አይነት negotiation አልተደረገም። ከ2 ዓመት በኋላ ሬፈረንደም ይደረጋል፣ ነፃ ይወጣሉ ነው እንጂ እስከዛ ድረስ እንኳን የሚካፈሉበት ሁኔታ ምንም አልተደረገም እና ይሄንንም ያደረጉት ኤርትራኖቹም ኢትዮጵያ መንግስት ስልጣን ውስጥ እንዳይካፈሉ ነው። በጊዜው ደግሞ በቂ ጦርም ጉልበትም ስለነበራቸው ወያኔን ወደ ጎን እንትን ያደርጋል ከሚል ፍራቻ ይመስለኛል ብቻቸውን መንግስቱን መቆጣጠር ስለፈለጉ ሻዕቢያንም አንድ ዓመት በማይሞላ ጊዜ ውስጥ ደግሞ እኛንም አገለሉን። ብቻቸውን ቀርተው ህገ መንግስቱንም እንደፈለጉት ጻፉ፣ አጸደቁ። ያው ስልጣን ከነሱ ወደ እነሱ ተሸጋገረ። ጊዜያዊ መንግስት ላይ በነበሩ ጊዜ ያን ሁሉ ጦሩን፣ ጸጥታውን፣ ፖሊሱን ሁሉ አፍርሰው ነው እዚህ የሽግግር ጉባኤ የተደረገው እና የሀገር ጦር ስላልነበረ በዚህ አይነት ሁኔታ ውስጥ ሀገር ዲሞክራሲያዊ ስርዓት ሊመሰረት ስለማይቻል ምርጫም ለማድረግ አስቸጋሪ ስለሆነ ያለው ጦር በሙሉ በካምፖች እንዲወሰን የሚል ስምምነት ላይ ደረስን። ይሄን ስምምነት ስናደርግ እኛ በ7 በሚሆኑ ካምፖች በየአካባቢው ኦሮሚያ ውስጥ እንዲወሰኑ አደረግን። እነሱ ግን በ60 ካምፕ ነበረ ለነሱ የተወሰነው አገሪቱንም ጠረፍ እንዲጠብቁ በሚል በተወሰነላቸው ካምፕ ውስጥ አንገባም አሉ። ቀድሞ የነበረውን የኢትዮጵያን ጦር ካምፖች በሙሉ ያዙ፣ ተቆጣጠሩ። መከላከያ ሚኒስትሩም የነሱ ሰው ነበረ። እንዲያውም ኦነግ ካምፕ ሲገባ ኦነግ የለቀቃቸውን ቦታዎች በሙሉ መያዝ ጀመሩ። ይሄ እንግዲህ መጨረሻ ላይ ከሽግግሩ መንግስት ወደ መውጣት ያደረሰን ይሄ ነው ማለት ነው። እና ወደ ትጥቁ ትግል ተገባ ማለት ነው መጨረሻ ላይ።
በይፋ ከኢህአዴግ ጋር ተፋታችሁ፣ ተለያያችሁ። ኦነግ አንድ ነገር ያደረገው የሚባለው በዛ ጊዜ ላይ በኦሮሚያ ላይ የኦሮምኛ ቋንቋ እንዲነገር፣ በነጻነት ባህሉንም የኦሮሞ ባህል እንዲከበር፣ እንዲሁም ትምህርቶች በኦሮምኛ እንዲሰጡ አደረጋቸው።
አዎ።
ሌሎቹ ያው በእንጥልጥል እንደቀሩ በይፋ ከህወሓት ጋር ፍቺ አደረጋችሁ፣ እንደ ጠላት ተመደባችሁ ማለት ነው አይደለ? እንዴት ነበር? ምን አይነት ጊዜ ነበር?
እንግዲህ ያ አንድ አመት አይሞላም ሽግግር መንግስቱ ከሐምሌው ጉባኤ በኋላ ነው የተቋቋመው። እኛ ሰኔ መጨረሻ ላይ ወጣን ከእንትኑ። በዛ አንድ አመት ውስጥ እኛ እናሳካቸዋለን። የሽግግሩ ስርዓት ለ2 ዓመት እንዲሄድ ነበረ የተወሰነው በቻርተሩ። ይሄም አንዱም በ2 ዓመት ውስጥ ብዙ ነገሮችን መስራት ይቻላል ከሚል ነው። በዛ አንድ ዓመት ውስጥ ግን እኛ እናሳካለን ብለን አስቀምጠን የገባንባቸው ሁኔታዎች አሉ። መጀመሪያ ከወያኔ መንግስት ጋር ከወያኔ ጋር ስንደራደር የመንግስትን ስልጣን እኩል እንድንካፈል ነበረ። እኩልም ባይሆን በተወሰነ ደረጃ እንደው በቂ የሆነ በመንግስቱ ስርዓት ውስጥ ቦታ እንዲኖረን፣ ለምሳሌ እነሱ የፕሬዝደንትነቱን ቦታ ከያዙ የጠቅላይ ሚኒስትርነቱ የኛ እንዲሆን፣ እነሱ መከላከያውን ከወሰዱ እኛ ደግሞ የውጭ ጉዳዩን፣ ይሄን የመሳሰለውን ለመደራደር ሞከርን። በፍጹም ይሄንን መጠየቅ አትችሉም የሚል ደረጃ ደረሰ። በዚያን ሰዓት እኛ አይ እንግዲህ እኛ መንግስቱ ውስጥ አንካፈልም፣ ግን ተወካዮቹ ምክር ቤት ውስጥ ሆነን ዲሞክራሲያዊ ስርዓቱ በምንፈልገው መንገድ እስከሄደ ድረስ እንደግፋለን፣ ሳይሄድ ደግሞ እንቃወማለን ብለን እምቢ አልን። አንገባም መንግስት ውስጥ የሚል ደረጃ ደረስን ማለት ነው። በዚያን ጊዜ የአካባቢውንም መንግስታት ሱዳንን ጨምሮ፣ እንግዲህ ብዙዎቻችን ከሱዳን ነበረ የምንንቀሳቀሰው፣ የህዝባዊ ግንባር ሓርነት ኤርትራንም የአሜሪካንም መንግስት ጨምሮ ግፊት እንዲደረግብን አደረጉ። ከፍተኛ የሆነ ግፊት አደረጉብን።
ምን አይነት ግፊት ነው? አርፋችሁ ቁጭ በሉ ነው የተሰጣቸውን?
አዎ፣ የተሰጣችሁን ተቀበሉና እኛ እንደዛ ነው የምንፈልገው የሚል ግፊት አደረጉብን። እሺ ብለን የተወሰኑትን መርጠን ወሰድን። እኛ የምንፈልገውን ከእንትን ጋር ማነካካን ከስልጣን ምን ሊሆን እንደሚችል ስለምናውቅ ሰው የትምህርት፣ ማስታወቂያ፣ እርሻ፣ ንግድ ሚኒስቴር እነዚህን ወሰድን።
ምን ሊሆን ይችል ነበረ?
እንዴት
የሚሆነውን ስላወቀ
ማለት ይሄ እዚህ በሌላው አሁን እንደ አጋጣሚ ያው የገንዘብ ሚኒስቴርም የኛ ነበር። በኋላ ሌሎች ከህዝብ ጋር የሚያጋጩን ስራዎች ውስጥ መግባት አልፈለግም።
አላመናችሁትም ህወሓትን?
አላመንበት። የሽግግሩ መንግስት እንደማይቆይ ከመጀመሪያውኑ እናቅ ነበር። ስለምናቅ እነዚህም መርጠን ወሰን። የትምህርቱን የወሰንበት ምክንያት አለን። አዎ ያ የትምህርት ፖሊሲያችንን ስራ ላይ ለማዋል ነው። እና እንዳልሽው ኦነግ ከተቋቋመበት ጊዜ ጀምሮ አንዱ እንትኑ ኦሮምኛ ቋንቋ እንዲጻፍ እና የትምህርት ቋንቋ እንዲሆን ነው ውሳኔው። የኦነግም ኦፊሴላዊ ቋንቋ ኦሮምኛ ነው። በቻርተሩም ላይ የተስማማ ነው። ሽግግሩ መንግስት ተቋቁሞ በ6 ወር ውስጥ የአካባቢ መንግስታት በህዝብ ምርጫ እንዲቋቋሙ የሚል ስምምነት ነበር። የአካባቢ መንግስታት እንግዲህ በቋንቋ ላይ እንዲመሰረት ነው ስምምነቱ። በቋንቋ ደርግ ያጠናው የኢትዮጵያ ወረዳዎች በሙሉ ደርግ ጥናት አካሂደው ነበር በኢትዮጵያ። በዛ ላይ ተመስርቶ ተከለሉ ማለት ነው አካባቢዎች እና ወዲያውኑ የትምህርት ፖሊሲ ስራ ላይ እንዲውል በዛ እኛ ዝግጅታችንን ጀመርን። Text book ኦች ትምህርት ቤት ወዲያውኑ ታተሙ። ስራ ላይ የሚውሉበትም ሁኔታ ሁሉ ተዘጋጀ። እንደ አጋጣሚ ይህን ስራ ላይ ለመዋል እድል ሳይገጥመን ነው የወጣነው። ምክንያቱም የአካባቢ መንግስታትን ለማቋቋም በተደረገው እንቅስቃሴ ውስጥ ነው። ሰኔ 1992 እንደ አውሮፓ አቆጣጠር የአካባቢ ምርጫ መደረግ ነበረበት እና በዛ ምርጫ ውስጥ በነፃ ለመሳተፍ ባለመቻላችን ነው ከምርጫው ራሳችንን ያገለልነው። ከምርጫው ራሳችንን ስናገል ይሄም የሆነው ምንድን ነው? አብዛኛው የኛ ተመራጮች ቢሮዎች፣ ካድሬ ቢሮዎቻችን ሁሉ እየዘጉ ተመራጮቻችን እያሰሩ ካድሬዎቻችንን ስላስቸገሩ አይ በነፃ ለመሳተፍ ካልቻልን እኛ ምርጫ ውስጥ አንሳተፍም፣ ምክንያቱም ትክክለኛ ምርጫ አይሆንም ከሚል በጠመንጃ ያገኘነውን ስልጣን በብጣሽ ወረቀት ሊቀሙን ይፈልጋሉ ስላሉ አይ እንግዲህ እንደዛ ከሆነ ብለው ወጣን።
አዎ፣ በዚህ ወደ ትምህርት
ከዛ ስንወጣ እንግዲህ ከመንግስቱም ውስጥ ውጡ የሚል ተጽዕኖ አደረጉ።
እጃችሁን ከየትም ነገር ውስጥ አውጡልን ነው።
አዎ፣ እና ወጣን። ልክ እኛ ከምርጫው ስንወጣ ካምፕ የገባው የኦነግ ጦርም ከካምፕ ወጣ። ይሄ ነው እንግዲህ ወደ ጦርነት ተገባ ማለት ነው። ከዛ በኋላ የተወሰነው የድርጅቱ አመራር አገር ውስጥ በየአካባቢው ከጦሩ ጋር ወጡ። የተወሰነው ደግሞ ወደ ውጪ ሳንወድ በግድ እንድንሄድ ተደረገ። በቃ ተበታተነ፣ አመራሩ ተበታተነ፣ በሀገር ውስጥና በውጭ ሀገር ማለት ነው። አብዛኛው አገር ውስጥ የተበታተነው አመራር በየአካባቢው ታድነው ነው የተገደሉት በወያኔ። ብዙም ጦርነት አልተካሄደም። መሪዎቹን አድኖ መግደል ላይ ነው ያተኮሩት እነሱ።
ያው ከዚህ ፍቺ በኋላ፣ ከዚህ መለየት በኋላ ኦነግ የህወሓት ወይም የኢህአዴግ መንግስት ታሪካዊ ጠላት ሆነ ማለት ነው እና በተለያየ ሁኔታ አስፈሪ ገጽታ ይዞ ተቀመጠ። ከዚህ ከትምህርት ጋር ቅድም ባነሱልኝ ያው የኦነግ ትልቁ ስኬት የሚባልለት ነው። ነገር ደግሞ በሌላው angle ደግሞ ድንገት ነው የመጣው። ይሄ ቁቤ ላቲን ቋንቋው በድንገት ነው የመጣው። መጽሐፎች ታተሙና ተሰራጩ። ቶሎ ነው ተቀባይነት ያገኘው። የሁሉም ክልሎች መጽሐፍቶቹ በተሰራጩበትና የላቲን የቁቤ ቋንቋ ከገባ በኋላ ወደ ትምህርት ቤት ቶሎ ነው ተቀባይነት ያገኘው። ነገር ግን በአናት ላይ ነው፣ በድንገት ነው ስለተባለ ለትምህርት ውድቀቱ ለመጣው መንገዳገድ ትምህርት ላይ አስተዋጽኦ ነበረ ብሎ ያስባሉ?
አይደለም። ይሄ ትምህርት መንገዳገድ አሁን ያለው ሁኔታ ሆን ተብሎ በመንግስት ፖሊሲ የተደረገ ነው። የቁቤውን አወሳሰን ግን ግልጽ ለማድረግ ኦነግ ገና ሳይቋቋም በፊት ጀምሮ ነው በዚህ ላይ ጥናት ስናደርግ የነበረው። አውሮፓ ሁሉ ሰው ልከን Oriental Institute የሚባል አለ ሃምቡርግ ጀርመን ሀገር፣ እዛ ከዚህ የሄደና ከአውሮፓም የነበሩ ሰዎች ጥናት ያደረጉበት ሁኔታ አለ። አብዱላ ዩሱፍ የሚባል፣ ኃይሌ ፊዳ ከፈረንሳይ ሀገር ሄዶ እና የኦሮምኛን ቋንቋ ለመጻፍ ምን አይነት ፊደል ነው የሚያስፈልገው ከቋንቋው ጸባይ ተነስቶ ማለት ነው። እና እነዚህ ጥናቶች ገና ከ1971 እንደ አውሮፓ አቆጣጠር ጀምሮ ነው ሲካሄዱ የነበሩት። እና ኦነግም ከ73 ጀምሮ ኦነግን ያቋቋመው አካል መመስረት ሲጀምር ከ73 ጀምሮ እዚህ አዲስ አበባ ውስጥ በህቡዕ በድብቅ የሚያወጣው ወረቀት ነበረ፣ ቶኩማ የሚባል፣ እና በዚህ ፊደል ነበር የሚጻፈውን እና እንደ ዱብዳ የመጣ ነገር አይደለም። እና ኦነግ ለረጅም ጊዜ ከ15 ዓመት በላይ የሰራበት እና ስራ ላይም ያዋለው ትምህርትም ያስተማረበት ታጋዮቹን ሁሉ ሲያስተምርበት የነበረ እንትን ነው። ግን እንደዛም ሆኖ በ1991 አዲስ አበባ ከገባም በኋላ ጉባኤ ጠርቶ ነው ይሄንን ፊደል ያስወሰነው። ቋንቋ አዋቂዎችን ከየአካባቢው የማህበረሰቡ መሪዎች ወደ 100 በላይ የሚሆኑ ምሁራንና አዋቂዎችን በኢትዮጵያ አሁን ባለው ፓርላማ ውስጥ ተሰብስበው ብዙ ቀናት ውይይት ካደረጉ በኋላ ነው ውሳኔ ላይ የደረሱት እና ስራ ላይ እንዲውል ተደረገ። ስራ ላይ እንደዋለ ደግሞ ተቀባይነት አገኘ። አዎ በእርግጥ የኦሮሞ ወጣቶች በቋንቋቸው ለመጀመሪያ ጊዜ እንዲማሩ እድል ከፍቷል። ይሄም ደግሞ ማንነታቸውንም በማንነታቸው እንዲኮሩ ማንነታቸው እንዲያጠናክሩም ረድቷቸዋል። በአጠቃላይ ግን የትምህርትን ፖሊሲ በተመለከተ የትምህርት ፖሊሲ በፌዴራሉ መንግስት ነው የሚወሰነው። የፌዴራሉ መንግስት ሆን ብሎ በኦሮሚያ አካባቢ ሌላ ቋንቋ እንዳይማር ሰው የትምህርቱም ጥራት በአጠቃላይ ኢትዮጵያ ውስጥ የትምህርት ጥራት በጣም ወድቋል። በኦሮሚያ ውስጥ ደግሞ የባሰ ወድቋል። እና ይሄ ሆን ተብሎ የተደረገ የተወሰነን ማህበረሰብ ወደ ታች እንትን ብሎ ሌላው ማህበረሰብ ብቻ ለማንሳት የተደረገ ፖሊሲ ይመስለኛል። እኔ በአንድ በኩል ይገባኛል፣ mass education ትምህርትን ለ mass ኡ ለአብዛኛው ህዝብ ለማዳረስ የተደረገ ፖሊሲ ነው። ግን እንደዛም ሆኖ ደግሞ ጥራቱን እየጠበቁ ማሳደግ ይቻል ነበረ እና ይሄ አለመደረጉ በተለይ ኦሮሞ ወጣቶች በጣም ጎድቷቸዋል። የአማርኛ ትምህርት አሰጣጥ ደካማ ስለነበረ በፌዴራሉ መንግስት ውስጥ ተቀጥረው ስራ እንዳያገኙ ሁሉ ሆኗል። ቋንቋውን ስለማይችሉት የፌዴራሉ መንግስት ቋንቋ። ይሄም ሆን ተብሎ የተደረገ ነው ብዬ ነው የማስበው።
ኦነግ አድርጎታል የሚባለው በዚህ በአማራው ላይ የዘር እልቂት አውጆ ነበረ። በበደኖና በአርባ ጉጉ የተደረጉ አማራ ላይ የተደረጉ ስደቶች ናቸው። ስለዚህ የዘር ማጥፋት ይዞ ነበር የተነሳው አማሮችን በተለይ የሚለው እንዴት ያውታል? የአርባ ጉጉ ስደትና የበደኖን ስደት ማንቀሳቀሰው?
ኦሮሚያ ውስጥ የሚኖረው አማራ በሚሊዮን ነው የሚቆጠረው። ይሄ አማራው ህዝብ ኦሮሚያ ውስጥ ያለው ኦነግ እንዲያደርገኝ ኦሮሞዎች እንዲያደርጉኝ ብሎ የከሰሰበት ጊዜ እኔ አላውቅም። አብሮ ነው የሚኖረው ህዝቡ ከጥንት ጀምሮ ማለት ነው። ድንገት በአንድ ወቅት እንደዚህ አይነት ሁኔታዎች ሊከሰቱ የሚችሉት ከምን የተነሳ ነው ብሎ ማየት ያስፈልጋል ይመስለኛል። አንደኛ ነገር ቅድም እንዳልነው ኦነግ ከአነሳሱም ለኦሮሞ ሕዝብ መብት ለመጠየቅ ነው እንጂ በማንም ሕዝብ ላይ ያነጣጠረ ትግል አልነበረም። ትግሉ በመንግስት ላይ፣ በመንግስት ስርዓት ላይ ነው እንጂ ደግሞ በሕዝብ ላይ አይደለም። ትግሉም ሲካሄድ የነበረው ሕዝብ ሕዝብ ነው የትም የሚኖረውና እንኳን አብሮት የሚኖረው የአማራ ሕዝብ ቀርቶ ማንም ላይ የዘር ማጥፋት ፖሊሲ የለውም። ይሄ በዓለም ላይም የተወገዘ፣ የኦሮሞ ነጻነት ግንባር ያቋቋሙትም ሰዎች ቢሆኑ የተማሩ፣ ያስተዋሉ፣ ብዙ የዓለምንም ታሪክ የሚያውቁ ሰዎች ነበሩ እና እንደዚህ አይነት ፖሊሲ ይዘው ይነሳሉ ብሎ ማሰብ አስቸጋሪ ነው እና ያንን የሚጠየቅበት በጊዜው በስልጣን ላይ የነበረው መንግስት ነው። ፕሮፓጋንዳ ለፕሮፓጋንዳ ፍጆታም ተጠቅሞበት ሆን ብሎ ተዘጋጅቶ ፊልም ቀርጾ እንደዛ አይነት እንትን ኦነግ እንደዛ አርጎ አስቀርጾ I don't know እኔ ሊያረግ የሚችል አይደለም እና ሆን ተብሎ ተዘጋጅቶ ለፕሮፓጋንዳ ፍጆታ የተሰራ ስራ ነው እና ዛሬም ቢሆን ያን ሁኔታ ማጣራት ይቻላል። በህይወት ያሉ ሰዎች አሉ። ማን ማን እዛ ውስጥ እንደነበረበት የታወቀ ነው። የዛሬ ስንት ዓመት በፊት ነው? 10 ዓመት በፊት በዚህ በወያኔው ጸጥታ ውስጥ የነበረ አንድ ከድቶ ኤርትራ ሄዶ በኤርትራ ሬዲዮ እና በልዩ ልዩ ሚዲያዎች እንዴት እንደዚህ አይነት ነገሮች ሲሰሩ እንደነበሩ፣ በሚዲያ ተዘጋጅተው እየተቀረጹ ይሰሩ እንደነበረ ሁሉ አጋልጠዋል። እና ይሄ ተጠያቂው እነሱ ናቸው ማለት ነው። ይሄ ኦነግን የሚመለከት ነገር አይደለም። ኦነግን ከህዝብ ጋር ለማጣላት፣ ለማጋጨት ሆን ተብሎ ያደረጉት ነው።
የተፈናቀሉ እንዴት ያዩታል? የተደረገው በኦሮሚያ ክልል ውስጥ ነው።
በኦሮሚያ ክልል ነው። አዎ፣ ኦሮሚያ አይደለም።
በኦሮሚያ ክልል ነው።
በኦሮሚያ ክልል ውስጥ ኦነግ አይደለም ሲያስተዳድር የነበረው ያን አካባቢ። ማን ነበረ? ጦር የማን ጦር ነው እዛ የነበረው ብሎ መጠየቅ ይቻላል።
እናንተ በምን መከራከሪያ ነው እስከ ዛሬ ድረስ እንግዲህ ለ20 ዓመታቶች እየተሻገረ የመጣ ጉዳይ ነው። ይሄ በደኖና የአርባ ጉጉ ታሪክ ከፍተኛ መፈናቀል ነበረ። ስደቱም ሞቱም እንደዛው።
ስንት ነው?
በኦነግ ላይ በ average አይታወቅም እንትኑ መፈናቀሉን አውቀዋለሁ።
ቆይ ቆይ፣ መጀመሪያ መፈናቀሉ ምን ያህል ነው? ስንት ሰው ነው የተፈናቀለው?
ምን ያክል ሰው ምናልባት በትክክል data ው ተቆጥሮ ይሆን አላውቅም። ያው እነዚህ የ data አሰባሰብ ላይ በጣም አስቸጋሪ ነው እዚህ ሀገር፣ ይሄ ነው ብሎ ለመናገር በጣም ፈታኝ ነው።
አዎ፣
ቁጥሮቹ ሆነ ተብለው ወይ ይጨመራሉ ወይ ደግሞ ይቀነሳሉ ለተለያየ ጥቅም ፍጆታ ሲውሉ።
ለተለያየ ፖለቲካ ፍጆታ እኛን ከመጠየቅ ሄዶ እዛ አካባቢ ሄዶ እኮ ሰው መጠየቅ ይቻላል።
አዎ እናንተ እየተጠየቃችሁ ስለ ኦነግ ነው የአማራ የዘር ማጥፋት አደረገብን የሚባለው ኦነግ ስለሆነ የኦነግ ሊቀመንበር ስለነበሩ በሰዓቱ
እኛ አሁን ይህንን ቆይ በሰዓቱ አልነበርኩም እኔ ይቅርታ። የኦነግ ሊቀመንበር የነበርኩ መስራቹ ሊቀመንበር ነው።
መስራች ነበሩ።
ከ1976 እስከ 77 2 ዓመት ነው እኔ የነበርኩት። ለማናቸውም ግን በዚያን ጊዜ አመራሩ ውስጥ ነበርኩ። አመራሩ ውስጥ ስለነበርኩ ኦነግ ላደረገው ሁሉ ኃላፊነቱን እቀበላለሁ። ግን ይሄ ተደረገ የሚባለው አሁን ለምሳሌ ከበደኖ አካባቢ እኔ እንጃ 10ም ሰው የተፈናቀለ አይመስለኝም። በዛን ጊዜ ያኔ እኮ ሽግግሩ መንግስት እኮ አባል ነበርን እኛ። እኔ እኮ እዛን ጊዜ ሚኒስተር ነበርኩ ሽግግሩ መንግስት ውስጥ እና
የአርባ ጉጉን እኔ አስታውሳለሁ። ይቅርታ ዶክተር፣ የአርባ ጉጉን ስደት አስታውሳለሁ። በጣም ትንሽ ልጅ ላይ ነበርኩኝ እኔ እና ሰዎቹ ወዴት እንደሚሄዱ እንኳን አያውቁትም።
የአርባ ጉጉ
የፈለሱ ልጆቻቸውን ይዘው ነው የሚሄዱት። በገደልም የወደቁ አሉ። በጣም ከፍተኛ ስደት ነበረ። ትንሽ ልጅ በጣም ትንሽ ልጅ በሆንም አስታውሳለሁ።
ሊሆን ይችላል፣ ግን ሊሆን ይችላል። አርባ ጉጉ ግን ኦነግ አልነበረም። አርባ ጉጉ አካባቢ ኦነግ አልነበረም።
ከማን ጋር ነበር ተኩስ ነበረ?
ኢህአደግ ነው።
ከፍተኛ ተኩስ ነበረ።
ኢህአደግ ነው።
ከማን ጋር ነው የሚታኮሱት?
ከኢህአደግ ጋር ሊሆን ይችላል ማለቴ በዛ አካባቢ ኦነግ አልነበረም። በደኖ ነበረ። በእርግጥ በደኖ አካባቢ የኦነግ ጦር ነበር። አዎ፣ አርባ ጉጉ ግን አልነበረም።
ሁለቱ ስደቶች ናቸው እንግዲህ በዋናነት በእናንተ ስደት ነበረ ዶክተር።
ስደት አልነበረም። ተገደሉ የሚባሉ ሰዎች አሉ።
ተገደሉ አይደለም፣ ስደትም ነበር፣ መፈናቀል ነበር። አቋርጠው ከአርባ ጉጉ ተነስተው ሁሩታን አቋርጠው ያልፉ ነበረ ስደተኞች። በደንብ አድርጌ ስለማስታወስ ነው።
እሺ፣ አይ እኔ እንግዲህ
አልፈው ይሄዱ ነበር። አማሮች ነበሩ።
ተፈናቅለው ነበረ
ሊሆን ይሄ እኮ አሁንም ያለ ነገር ነው አይደለም እንደ መፈናቀል ዛሬ ቀረ እንደ አይደል?
አለ። ልክ ነው።
እና በየአካባቢው በልዩ ልዩ ምክንያት ሰው ይፈናቀላል፣ ይጋጫል።
ለምሳሌ አሁን
ሆን ተብሎ በደሌ አካባቢ ሆን ተብሎ ባለፈው ዓመት ሆን ተብሎ ህዝብን ለማጋጨት የተደረገ ሙከራ ነበር አይደለም? ኦነግ ነው እዛ የነበረው። ይሄ እኮ አሁን ከጎንደር አልተፈናቀለም ሰው። ማን ነው ያፈናቀለው? ከቤኒሻንጉል አልተፈናቀለ so ይሄንን በእንትኑ በ context ኡ ማየት ነው ከሚል ነው እኔ። እና አንድን ቡድን ብቻ ኃላፊ ከማድረግ ከምን የተነሳ ነው ይሄ የሆነው ብሎ ጥናቱን ማድረግ ያስፈልጋል። ኦነግም እኮ መልስ ሰጥቷል። ለዚህ እኮ በጽሁፍም በምንም ሰጥቷል። ግን ይሄን እኮ ለ27 ዓመት ይጠየቃል ኦነግ። እኔ ከኦነግ ከወጣው ስንት ዓመቴ ነው? እስካሁን እጠየቃለሁ፣ መልሳለሁ። ግን መልሱ አጥጋቢ ማየት ያለብን እኮ በዚያን ጊዜ ያንን ፊልም ቀርጾ ፊልሙ ተሽጧል። ውጭ ሀገርማ በገንዘብ ነው የተሸጠው። እዚህ በሚዲያ ነው የተሰራጨው። ምንድን ነው ዓላማው ብሎ ለምን አይጠይቅም ሰው? ዓላማው ኦሮሞና አማራን ለማጋጨት ነው። እነሱ የማይታረቁ ጠላቶች አድርጎ ስልጣን እስከ መጨረሻው ስልጣን ላይ ለመቀመጥ የተደረገ ሁኔታ ነው። ሁለቱ ትልልቆች ህዝቦች እነዚህ ናቸው። እነሱ ከተጣሉ እኔ ልኖር እችላለሁ ከሚል ዘይቤ የተነሳ ነው። ያኔ እኮ ፓርላማ ውስጥ issue ተነስቷል። የዚህ የበደኖ በተለይ ነፃ የሆነ ምርመራ ይደረግ፣ independent investigation ተብሎ ነው እምቢ ያሉት። ምክንያቱም እምቢ አሉ።
እምቢ ያሉ።
ምክንያቱም ማን እንደሰራው ይታወቃላ። ነፃ ምርመራ ከተደረገ
ስለዚህ እርስዎ የፖለቲካ ሴራ ነው ብለው ያምናሉ?
ምንም ጥያቄ የለውም።
ከታሪክ ጋር በተያያዘ የአኖሌ ሐውልት ነው የሚነሳው፣ ኦሮሞች ዘንድ ያለ ታሪክ ነው። ሐውልቱ እስካሁንም ድረስ በኦሮሚያ ክልል ላይ አለ፣ ተቀምጧል። እንዴት ያዩታል ይህን?
እኔ አላውቀውም፣ እሱን አይቼም አላውቅም።
አልሰሙም?
ወሬውን ሰምቻለሁ። በወሬ ግን
ካላዩ ያምኑ፣ ካላዩ ያምኑ።
አይ no አለ ማለትን ሰምቻለሁ፣ ግን በወሬ ለመናገር ያስቸግረኛል ማለት ነው። ማን ነው የተከለው ነው ያን ሐውልት? ኢህአዴግ ነው አይደል?
እንግዲህ አሁን ያለው መንግስት ነው የሚሆነው። ሌላ
No፣ አሁን ያለው ፊት የነበረው ነው እንጂ
ኢህአዴግ አለ ብዬ ነው።
የኢህአዴግ መንግስት ነው አይደል የተከለው አይደል? የኔ ጥያቄ ሁልጊዜ ለምንድን ነው ያደረገው ነው። እውነት እነዛን ሰማዕታት ለማስታወስ ነው? ለነሱ መታሰቢያ ነው ወይስ ሌላ ዓላማ አለው ነው?
ስለዚህ በዚሁ ጋር አያይዤ የምጠይቁት አኖሌ ሐውልት መፍረስ አለበት ብሎ ያስባሉ?
ለምን ቆመ አይደል? ብዙ ሐውልት እኮ ነው ኢትዮጵያ ውስጥ ያለው። የምኒልክ ሐውልት ይፍረስ እንደዛ እኮ የሚሉ ሰዎች አሉ። ለምንድን ነው የሚፈርሰው? የምኒልክ የሚቀመጥ ያ የሚቀመጥ አንዴ ከተቋቋም መጀመሪያ
ከታሪክ ፍልሰቱ ጋር እንዴት ከታሪክ ፍልሰት አለው ወይም ደግሞ ያስቀምጠው ሌላ አካል ነው ብለው ካሰቡ፣
እሱን እንግዲህ የታሪክ ሰዎች ያጥኑትና ይሄንን ፍልሰት አለው ብለው convince ያርጉና ያርጉት።
ለምሳሌ ዶክተር ነጋሶ ጊዳዳ ይሄ የአኖሌ ሐውልት የታሪክ ፍልሰት አለው በጭራሽ
ግን እኮ እሱ የነበረበት ድርጅት ነው፣ ማነው እሳቸው የነበሩበት መንግስት ነው ይሄን ያቋቋመው አይደለም።
የአኖሌ ሐውልት መቀመጥ አለበት።
እሳቸውም ይጠየቁበታል እኮ። በዚህ ላይ እኮ thesis የጻፉ ሰዎች አሉ። እኔ ድሮ ያነበብኩት እንደዚህ አይነት ሆነ ተብሎ እዚህ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው ያለው ያም thesis እና እነዚህም የታሪክ ሰዎች ናቸው እና እንደዚህ አይነት እንትን አድርሷል። ዳግማዊ ምኒልክ መንግስት አርሲን ሲወር ያደረሰውን ሰቆቃ የዘገቡ ሰዎች አሉ። በጦርነት ውስጥ ብዙ ነገር ይሆናል፣ ብዙ ነገር ደርሷል እና አልደረሰም ከማለት ይልቅ ለምንድን ነው የደረሰው? በምን አይነት ሁኔታ ነው? እንዴት አድርገን ነው ከዚህ የምንላቀቀው? Okay፣ በታሪካችን ብዙ ነገር ደርሷል እኛ በእያንዳንዱ ህዝብ ላይ እና ሁልጊዜ እዛ ነው የምንኖረው ወይስ ወደፊት ነው የምንሄደው ነው ጥያቄው።
እንዴት አድርገን ነው ከዚህ ይሄንን ታሪክ okay አንድ ጊዜ ተሰባስበን እንደዚህ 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 አይነት ታሪክ ውስጥ አልፈናል፣ እንዴት ነው ይቅር የምንባባለው? ይቅር ተባብለን ወደፊት እንዴት ነው ልንሄድ የምንችለው? እዚህ ላይ ነው አሁን መነጋገር ያለብን እንደሚመስለኝ ነው።
ሐውልቱ እያለ እንዴት አድርገን ወደፊት እንሄዳለን የሚል ጥያቄም ይነሳል። አሁን ላይ በተለይም እሱ ሐውልት ያው በኦሮሚያ ክልል ላይ ተቀምጧል። ብዙ ሚሊዮን ብር እንደፈሰሰበት ይነገራል። እሱ እያለ እንዴት አድርገን ወደፊት እንራመዳለን፣ መፍረስ አለብን የሚል ጎራ አለ።
አዎ ያርግ እንግዲህ campaign ያርግና እሱ convince ያርግ ህዝቡን ያሳምንና ህዝቡ አብዛኛው ህዝብ ከተስማማበት እኔ ችግር የለኝም።
ኦነግ ተሰነጣጠቀ፣ ምን ገጠመው?
እንደነገርኩሽ ከሆነ እኔ ወደ 20 ዓመት ገደማ ነው ከአመራሩ ከወጣሁ። በአውሮፓ አቆጣጠር 1998 ጀምሮ ኦነግ አመራር ውስጥ የለሁም። በድርጅቱም እንቅስቃሴ ከተወሰኑ ዓመታት ወዲህ ከ15 ዓመት በላይ ሊሆን ይችላል የለሁበትም። በዚህ ጊዜ ውስጥ ብዙ ነገር ሆነዋል። እኔን እንደ አንድ ግለሰብ ምንድን ነው የሚመስልህ ብለሽ ከጠየቅሽኝ፣ አንዱ እኔ ስደት ነው ትልቁ ችግር። ሁለተኛው ደግሞ setback ነው። ትግል ውስጥ ትግል ሁልጊዜ ወደ ፈለግሽበት አቅጣጫ እያደገ አይሄድም፣ ወደ ኋላ የመመለስ አለ። በተለይ ከ1992 ዓመት ወዲህ ትግሉ ወደ ኋላ መመለሱ፣ አመራሩ መበታተኑ፣ በየቦታው ታድኖ መገደሉ፣ እንደዚሁም ደግሞ ጦሩ መበተኑ፣ መያዙ፣ በየእስር ቤቱ ታጉሮ ይሄ ሁሉ ብዙ ችግር ፈጥሯል። በግለሰቦች መካከል ያለ እንትን አለ፣ የስልጣን ሽኩቻም ሊኖር ይችላል እና እነዚህ ሁሉ ተደምረው ወደ ድርጅቱ ወደ መበታተን አድርሶታል። የመጀመሪያው split የዛሬ 17 ዓመት ነው፣ ለሁለት ተሰነጠቀ። ከዛ ደግሞ 6 ዓመት በኋላ እንደገና ተሰነጠቀ። ያ የተሰነጠቀውም እንደገና ለሁለት ተሰነጠቀ። It goes on እና ከዚህ የተነሳ ይመስለኛል እና ምን እናርግ ተብሎ የኦሮሞ ዴሞክራሲያዊ ግንባር የተቋቋመው ከዚህ የተነሳ ነው። እንደዚህ መሰነጣጠቁ ሲበዛ የተወሰነው ድርጅቱን በማቋቋም የረዳነው ሰዎች መጀመሪያ ተሰባሰብና እስቲ ይሄ ነገር ወዴት ነው የሚያደርሰው? ትግሉም ያዳክመዋል፣ ህዝቡንም ሊለያየው ይችላልና እነዚህ የተጣሉትን ቡድኖች አንድ ላይ እናምጣቸው የሚል ሽምግልና ጀመርን። የተወሰነ አንድ 15 የምንሆን ሰዎች ተሰባስበን ሞከርን ለ3 ዓመት ያህል። የተፈለግነውን ግብ ሊመታ አልቻለም። ሊስማሙም አልቻሉም። ተስማምተውም የተስማሙበትን ስራ ላይም ሊያውሉ አልቻሉም። አልፈለጉም ይመስለኛል። መስማማት ሲያቅታቸው ምን እናርግ የሚል የኦሮሞ Dialogue Forum የሚል ተቋቋመና በየአካባቢው በሀገር ውስጥም በተወሰነ ደረጃ በውጭ ሀገርም በየአካባቢው ውይይት ተጀመረ ማለት ነው። መጨረሻ ላይ የተደረሰበት ማን ነው ድምዳሜ ምንድን ነው? ኦነግን ከአሁን በኋላ ማዳን አይቻልም፣ damaged ሆኗል እና ሌላ ድርጅት ማቋቋም ያስፈልጋል ትግሉንም ወደፊት ለማራመድ የሚል ውሳኔ ላይ ተደረሰ። ያኔ ነው ኦሮሞ ዴሞክራሲያዊ ግንባር ወደ ማቋቋሙ የተጀመረው ማለት ነው። እና ወደ 2013 አካባቢ ጉባኤ ያደረገ በአሜሪካን ሀገር ድርጅቱ እንዲቋቋም ወሰነ። ከኦነግ ፕሮግራም በሁለት መሰረታዊ ነገሮች ይለያል። አንዱ የትጥቅ ትግል የትም አያደርሰንም። በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አያመጣም። የትጥቅ ትግል በትጥቅ ትግል ዲሞክራሲ የገነባ አገር የለም አጥንተን እንደደረስንበት። ስለዚህ ይሄ አዋጣም። የትጥቅ ትግል ትተን በሰላማዊና በዲሞክራሲያዊ መንገድ በህዝብ አመፅ ነው ትግሉ መካሄድ ያለበት የሚል ውሳኔ ያደረግን። ሁለተኛ ደግሞ ኢትዮጵያ ኦሮሚያ የኢትዮጵያ እምብርት ነው። ኢትዮጵያ ያለ ኦሮሚያ ለመኖር አትችልም እና የኦሮሞ ህዝብ በኢትዮጵያ ውስጥ ተገቢ ስፍራውን ማግኘት አለበት። ይሄ ምንም ጥያቄ የለውም። ግን ሌላ አገር የመመስረቱ ጥያቄ አግባብ አይደለም፣ አስፈላጊም አይደለም፣ አዋጣም። አገር ይበትናል። ህዝብ ለህዝብ ብዙ ብዙ ችግር ይኖርበታል። አንድ ሀገር ሲቋቋም ብዙ ችግር አለ ከሚል ይሄ ነፃ ሀገር የመመስረት የሚለው እንትን አያስፈልግም። ኢትዮጵያ ውስጥ ፌዴራላዊ በሆነ ስርዓት ኢትዮጵያ አንድነት ተጠብቆ ኢትዮጵያ ዲሞክራቲክ የሆነች ሀገር ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ መመስረት አለበት። ለዚህ ነው የምንታገለው የሚል ውሳኔ ደረስ እና በዚህ ነው እስካሁን ስንታገል የነበረው። ከዛ ጊዜ ጀምሮ እንግዲህ ከኢትዮጵያ መንግስት ጋርም ግንኙነት ማድረግ ነበረበት። ምክንያቱም እኛ ያንን ትግል ማድረግ የምንፈልገው ውጭ ሀገር ቁጭ ብለን ሳይሆን ኢትዮጵያ ውስጥ ተመልሰን ነው ይህን ትግል ማድረግ የፈለግነው እና ብዙ አመት ሞከርን፣ ሊሳካ አልቻለም ማለት ነው። የቀድሞ የነበረው የቀድሞውንም ጠቅላይ ሚኒስትር አግኝተን አነጋግረናል።
የቀድሞ የማለት
አቶ ኃይለማርያም አዎ። እና ወል እሳቸው አልመሰለኝም፣ ችግሩ ከእሳቸው አልመሰለኝም።
ፈቃደኛ አልነበሩም።
እሳቸው ፈቃደኝነት አሳይተዋል፣ ግን ሌሎቹን ሊያስማሙ የቻሉ አይመስለኝም።
እስቲ በዚሁ ጋር አያይዘን የኦሮሞ ትግል የተበታተነ ነው የሚሉ ሰዎች አሉ።
አዎ።
ኦነግ፣ ኦህዴድ፣ ኦዴግ፣ ኦፌኮ እና እንዲሁም ደግሞ የ social media ው ላይ ዝነኛ የሆነው የጀዋር እንቅስቃሴ በተመለከተ ብትንትን ያለ ነው ተብሎ ይታማል።
እኔ ይሄ መጥፎ አይመስለኝም። በአንድ በኩል እንደ ጥሩ እንትን ነው የማየው። ምክንያቱም የኦሮሞ ማህበረሰብ ከሌሎች የሚለይበት ከሁሉም ሳይሆን ተመሳሳይ ባህልም ያላቸው ብዙ ማህበረሰቦች አሉ ኢትዮጵያ ውስጥ። ዲሞክራሲያዊ የሆነ ባህል አለው። ሁሉንም የማንኛውንም opinion የሁሉንም ሰው ሐሳብ፣ አቋም entertain የማድረግ የመቀበል ባህል አለው እና ከዛ ባህል የተነሳ ነው በአንድ በኩል የማየው እኔ አንድ ወጥ የሆነ ሁሉንም crush አድርጎ የሚሄድ እንትን እንቅስቃሴ ሊፈጥር አልቻለም። በኦነግም ጊዜ ኦነግ dominant ነበረ ለተወሰነ ጊዜ፣ ግን ያኔም ቢሆን ኦነግም ውስጥ ልዩ ልዩ ሀሳብ አለ። በአጠቃላይ የኢትዮጵያን ሁኔታ በአጠቃላይ እዛ ውስጥ ብናየው ነው ጥሩ የሚመስለኝ። የዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ስለሌለ ሰው በግልጽ ተነጋግሮ ተወያይቶ ወይ አንድ የመሆን ወይ ለመለያየት፣ ይሄ ሀሳብ ከኔ ጋር ይሄዳል ወይ አይሄድም፣ ይሄ እድል አልነበረም ኢትዮጵያ ውስጥ። እንደዚህ አይነት መድረክ የለም እና ሁሉ በ social media በምን በጎን ጎን እንትኑ በጥግ ጥግ ይዞ ነው ሰው የሚነጋገረው እና ይሄ ሁኔታ አለመኖሩ ነው ለዚህ ክፍት ያደረገን እና hopefully አሁን ሁኔታው እየተለወጠ ነው፣ እየተሻሻለ ነው። ይሄ በዚህ ከቀጠለ ድርጅቶቹም እየተወያዩ space ኡም የህዝቡን pressure ደግሞ ይኖራል። ውጪ ስትኖሪ እኮ የሰው የህዝብ pressure የለብሽም። አንቺ አንድ ፌስቡክ ካለሽ ድርጅት ማቋቋም ትችያለሽ። ጓደኞቹን ሰብስቦ ድርጅት ነኝ ይላል የፈለገው። የህዝብን pressure የለበትም እና ህዝብ ይደግፈዋል ምን ያህል የህዝብ ድጋፍ አለው የለውም ማንም የሚያውቅ የለም። እና ከዚህ ነው ችግሩ እና ምርጫ ተደርጎ ህዝቡ የሚደግፈውና የማይደግፈው ድርጅት አልወጣም። ነገ ምርጫ ቢደረግ እኮ እናውቀዋለሁ ማን ነው strength ያለው ማን ነው የሌለው። እና አሁን የቸገረን ይሄ space አለመኖሩ ነው። ኢትዮጵያ ውስጥ መድረኩ political space ኡ አለመኖሩ ነው። ወደፊት እንግዲህ evolve እያደረገ ሊሄድ ይችላል።
ሁሉም መጥቷል። ይፋተግና ይወጣል። ከዛ ውስጥ ጠንካራው ህዝቡ የሚደግፈው የሚወደው።
እሺ፣ በዚሁ ጋር እያይዤ የምጠይቀው አሁን ምንም ችግር የለውም እርስ በርሱ የሚጋጭ አይደለም የኦሮሞ ትግል ያሉኝ ጋር ማለት ነው። ኦህዴድን በውጭ ያሉ አንዳንድ የመንግስት ተቃዋሚዎች ተላላኪ ሲሉት ነበረ። እርስ በርሱ እንዴት አይጋጭም አሉኝ። ስለሚጋጭ አይደለም ወይ ኦህዴድን ተላላኪ ሲባል የነበረው?
ይሄ እንግዲህ ፖለቲካ ትግል ውስጥ የተለያየ ድርጅት እስከሆነ ድረስ አንዱ ሌላውን መውቀሱ የታወቀ ነው። ኦህዴድን በሚመለከት ግን ከታሪኩ ከአመጣጡ ራሱን የቻለ ችግር አለበት። ከዚህ የተነሳ ነው ሰው ሲል የነበረው። ይሄ ማለት ግን ኦህዴድ በሄደባቸው ዘመናት ውስጥ ምንም አልተለወጠም፣ ያው የዛሬ 28 ዓመት የተመሰረተው ድርጅት ነው ማለት ያስቸግራል። ድርጅቱ evolve አድርጓል ማለት ነው። ድርጅቱ evolve አድርጓል። አዎ የተወሰኑ ችግሮች ሊኖሩት ይችላል። ዛሬም ግን ከዛ ውስጥ ለህዝባቸው የሚቆረቆሩ የራሳቸውንም ክብር የሚጠብቁ ሰዎች እንደወጡ ይኸው ያየነው ነው። የማይካድ ነው ማለት ነው። ይሄ
የኦሮሞ ነጻ አውጪ ግንባርና የኦሮሞ ዲሞክራሲ ግንባር ምንድን ነው ልዩነታቸው? ነጻነትና ዲሞክራሲ ደግሞ አብሮ የሚያያዙ ጉዳዮች አይደለም ወይ? በዛው አከታትዬ የምጠይቀው ጥያቄ እርስዎ ወይም የእርስዎ ድርጅት አሁንም መታገል ይፈልጋል ወይ? ለምን?
ዲሞክራሲና ነጻነት መካከል ልዩነት አለ። አዎ ዲሞክራሲ ነጻነት ሊያመጣ ይችላል። ነጻነት ግን ዲሞክራሲ ላያመጣ ይችላል። ይሄ ነው አንዱ ትልቁ ልዩነት።
እሺ፣ እንዴት ተያይዘው አብረው የሚነግዱ ነገሮች አይደሉም?
አንድ ሀገር አዎ አንድ ሀገር ነፃ ወጥቶ ነፃ ሊወጣ ይችላል። ነፃ ወጥቶ ዲሞክራሲ ላይኖር ይችላል። ለምሳሌ ደቡብ ሱዳን ነፃ ወጥቷል አይደል? ዲሞክራሲ ቀርቶ ሰላምም የለም። እና እኛም የኢትዮጵያንም ሁኔታ ስንገመግመው ለኦሮሞ ሕዝብ ዲሞክራሲያዊ መብት በአገሩ ላይ የባለቤትነት መብት ነው ማግኘት ያለበት። ነፃነት የሚባለው ከመጣ ደግሞ ዲሞክራሲውም ላይመጣ ይችላል። ያው ነፃ ወጣን የሚሉት ሰዎች ናቸው የሚገዙት ማለት ነው። እና ይሄ የህዝቡ መብት አያስከብርም፣ ለዘለቄታውም የኦሮሞን ህዝብ መብት ይጎዳል የሚል ነው። ይሄ ነው አንዱ ልዩነታችን ማለት ነው። አሁን ኢትዮጵያ ውስጥ ባለፉት 3-4 ዓመታት ካየን የህዝብ ትግል ነው። ይሄንን በገዢው ፓርቲ ውስጥ ራሱ ልዩነት ፈጥሮ ለውጥ እስከ ማምጣት የደረሰው የህዝብ ትግል ነው። እና የህዝብ ትግል ውጤታማም ነው። ውጤቱም ደግሞ ያማረ ነው የሚሆነው። እና አሁን በስልጣን ላይ ያሉት ጠቅላይ ሚኒስትር በጠመንጃ አይደለም ስልጣን ላይ የመጡት፣ በህዝብ ግፊት ነው። እና ይሄ ያን ጠመንጃ አይጠቀሙበትም። በጠመንጃ ስልጣን የያዘ ስርዓት ያው በጠመንጃ ነው የሚገዛው። አሁን ከመጣም በኋላ ሌሎች ድርጅቶችንም አነጋግረናል። ወደፊትም እናናግራለን። የፖለቲካውን እንትን አይተን አብረን ከምንስማማ ጋር አብረን አንድ ላይ እስከ መዋሃድም ወይም ግንባር መፍጠር ሁኔታ ሊኖር ይችላል። ማንስማማ ከሆነ ደግሞ ራሳችን የራሳችንን ዓላማ፣ የተወሰኑ ዓላማዎች አሉን እኛ ኢትዮጵያ ውስጥ ሊሆን ይገባል ብለን የምናስበው። እና አንዱ ፌዴሬሽኑ ዲሞክራሲያዊ መሆን አለበት። ህዝቡ የራሱን ፓርቲ የፈለገውን የመምረጥና የማውረድ ችሎታ ሊኖረው ይገባል። የፍትህ ስርዓቱ መለወጥ አለበት። ህዝቡ ከፈለገ መንግስትን የመክሰስ፣ ፍርድ ቤት የመውሰድ እንትን መኖር አቅም ሊኖረው ይገባል። ህግ ላይ የተመሰረተ፣ ሁሉንም በእኩልነት የሚያይ ህግ ላይ የተመሰረተ ስርዓት መኖር አለበት። መንግስትና ፓርቲ መለያየት አለባቸው። አንዱ የኛ እንትን ይሄ ነው። State ኡና መንግስቱ ፓርቲና state ኡ መንግስት መለያየት አለባቸው። ፓርቲ private ነው፣ መንግስት የ public sphere ነው እና ይሄ ሁሉ ሊኖር ይገባል። የተወሰኑ የአገሪቱ ተቋማት የፍርድ ስርዓቱ፣ መከላከያ፣ ደህንነት፣ ፖሊስ፣ እነዚህ የህዝብና የሀገር ጠባቂዎች ናቸው። የማንም መንግስት መሳሪያ መሆን የለባቸውም የሚል አቋም አለን። ብዙ ልዩ ልዩ ፕሮግራማችን ላይ የተጠቀሱ ብዙ ነገሮች አሉ።
የዚህ የለውጡ ባለቤት ቅድም ደጋግመው እንዳነሱት ሁለት ሶስት ጊዜ የህዝብ ማዕበል ግፊቱ፣ በባዶ እጁ ያመጣው ግፊት፣ መንግስትን ማስጨነቅ ከጥቂት ዓመታቶች ውስጥ ያየ ነው። በዋናነት ሚሊዮኖች እንደሚያምኑበት ቄሮ የትግሉ ዋነኛ ተሳታፊ ነበረ። ይህን ባረገበት ሁኔታ ለምንድን ነው ይሄ ድል የቄሮ ነው፣ ይሄ ድል የወጣቱ ነው፣ መንግስት ወታደሮች ጋር ግብግብ ያደረገው በባዶ እጁ ነው፣ የጦር መሳሪያ አልያዘም፣ ይሄ ድል የቄሮ ብቻ ነው ብለው የሚያምኑ ሚሊዮን ሰዎች አሉ። ሞቶበታል፣ ዋጋ ከፍሎበታል፣ ደም ከፍሎበታል የሚሉ ሰዎች አሉ። ስለዚህ ይህን የዚህን በባዶ እጁ የታገለውና የሞተውን ወጣት ድል ሌሎች ሰዎች እያጣጣሙት ነው፣ እናንተንም ጨምሮ። የ40 ዓመት ትግላችሁ ይህን አላደረገም፣ አልገረሰሰም ስርዓቱን እና ይሄ እንደዛ ብለው የሚያምኑ ሰዎች አሉ። ለምንድን ነው የወጣቱን ድል አዛውንቶቹ ወይም ጎልማሶቹ የሚወስዱት የሚሉ አሉ። ሌላ ደግሞ በሌላ ሁኔታ ደግሞ አይደለም ከቄሮ ጀርባ እነሱ ነበሩ፣ support አድርገዋል፣ አግዘዋል የሚባል ደግሞ ሌላ እንዲሁም ሌላ ጽንፍ አለ። እንዴት ያዩታል እርስዎ ይሄንን?
እኔ በበኩሌ ይሄ ድል የኔ ነው ብዬም አላቅም አልልም። ድሉ የህዝብ ነው። ታጋይ ነኝ እኔ፣ ታግያለሁ። አብዛኛውን እድሜዬን በትግል ነው ያሳለፍኩት። ታግያለሁ፣ ለዚህ ህዝብ መብት ጥቅም ታግያለሁ። የራሴ የሆነ የአንድ ሰው ሚና አለኝ። ግን ይሄ ድል የኔ ነው ብዬ ክሌም አላረግም። ትግል ውስጥ ተሳትፌያለሁ። ማንኛውም ትግል ደግሞ ዝም ብሎ አንዴ ብቅ ብሎ አይነሳም። የተከማቸ ቁርሾ አለው። የዛ ሁሉ ክምችት ውጤት ነው ፈንድቶ የወጣው እና revolution ሁልጊዜ እንደዛ ነው። ታምቆ ይቆይና ፈትለክ ይላል አንዴ። ይሄ ነው እና ቄሮም የዛ product ነው። አሁን የአሁኑ እኔ በጊዜ ከኔ በፊት የነበሩት generation ውጤት ነኝ። እኔም ቄሮ ሆኜ ነው ትግል የገባሁት። ግን ለረጅም ዓመት ትግል ውስጥ ቆይቻለሁ። የተሰዉ ሰዎች አሉ ከኛ ጋር። ይሄ አሁኑም ወጣት ከፍተኛ መስዋዕትነት ነው የከፈለው። አዎ፣ የመንግስትን ስርዓት ባዶ እጁ ተቋቁሞ በጊዜያችን እኛም እንደዛ ነው ያደረግነው ነው እና ይሄም አብዮት ይሄም ትግል ሊቀለበስ አይችልም ብለን በሙሉ አፋችን የምንተማመንበት ሁኔታ ላይ አይደለንም። ገና ነው፣ መሰረቱ አልጠነከረም ማለት ነው እና መሰረቱ ሊጠናከር ይገባል። የምንጠብቀው ምንድን ነው? እነዚህ ህዝብ ለጠየቃቸው መሰረታዊ የሆኑ የህዝብ ችግሮች ደረጃ በደረጃም ቢሆን መልስ እየሰጡ እልባት እያደረጉለት መሄድ አለባቸው። የወጣቱ ጥያቄ መልስ ማግኘት አለበት።
ጥያቄ አልመለሱልኝም። ከቄሮ ጀርባ ነበራችሁ ወይ እናንተ? ትግሉን support አድርጋችኋል?
እዚህ ትግል ውስጥ ሁሉም ተሳትፏል ነው እኔ የምለው። ቄሮም ተሳትፏል። በ social media የሚታገለውም ሁሉ ተሳትፏል። ውጭ የነበርነውም በልዩ ልዩ መንገድ ተሳትፎ አለን። ሌሎችም አገር ውስጥም የነበሩት ድርጅቶች ለምሳሌ OFC አሉ። እዚህ ትግል ውስጥ ሚና አላቸውና ሁሉ contribute አድርጓል። ግን የኔ ነው የሚል እንትን ግን መኖር የለበትም። ህዝቡ ነው የትግሉ ባለቤትም ደግሞ የድሉም ህዝብ ነው። አዎ።
እሺ ዶክተር፣ በጣም ነው የማመሰግነው። ጥያቄዎችን ጨርሻለሁ። ምናልባት በሌላ ጊዜ ደግመን እንገናኝ ይሆናል። አመሰግናለሁ።
በጣም አመሰግናለሁ።
መልካም ቆይታ።
እኔ thank you።
ኢትዮጵያ ይቆያሉ ይመስላል።
አዎ፣ እዚሁ ነኝ። ከአሁን በኋላ በጣም አመሰግናለሁ።
እሺ፣ መልካም ቆይታ ይሁንልዎት። አመሰግናለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ጤና ይስጥልኝ።